በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዲሁም የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች ሆናችሁ ፍጹም በወደደንና ባፈቀረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላምታ እንደምን ሰነበታችሁ? የተወደዳችሁና የተከበራችሁ የድንግል ማርያም የአስራት የበኩራት ልጆች ሆናችሁ ዛሬ የምናየው የትምህርታችን ርዕስ ስለ ወጣቶች በተመለከተ ይሆናል። ለምንድን ነው ስለ ወጣቶች ያነሳነው ብንል በአሁን ጊዜ በጣም መሰረታዊ የሆኑ ጥያቄዎች መመለስ ያለባቸው ጉዳዮች ብዙ ጊዜ ከሰው ጋር ስንገናኝ የሚጠይቁ ጥያቄዎች ናቸው እና እነዚህ ደግሞ ያው በተለያዩ ጉዳዮች ተነስተዋል። ሊቃውንት ቤተክርስቲያንም መልስ ሰጥተውባቸዋል። እኛም ደግሞ ያው ሊቃውንት ቤተክርስቲያን ያስተማሩትን እንዲሁም ደግሞ መጻሕፍቶቻችን የሚያስረዱንን በመጥቀስ ዛሬ ስለ ወጣቶች በተመለከተ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ዛሬ የምናየው ትምህርታችን ርዕስ በወንዶች ወጣቶች በተመለከተ ይሆናል። የትምህርታችን ርዕስ ስለ ህልመ ሌሊት ምንድን ነው በሚል ይሆናል። ህልመ ሌሊት ምንድን ነው የሚለው ርዕስ ከማየታችን በፊት ወንዶች ከህፃንነታቸው ወደ አፍላ ጎልማሳነት በሚቀየርበት ሰዓት የድምፅም ሆነ የአካል ለውጥ ሊኖር ይችላል። በዚህ ጊዜ አካላቸው ከህፃንነት ወደ አፍላ ወይም ደግሞ ወደ ጉልምስና በሚቀየርበት ሰዓት የሚከሰቱ አንዳንድ ነገሮች አሉ። ከነዛ ውስጥ ደግሞ የዘር መፍሰስ ነው። እዚህ ጋር የምናየው መሰረታዊ ነገር ምንድን ነው? ከሀፍረተ አካላቸው ወይም ደግሞ ከመሌሊት ብለን የምንጠራው ዘርአ ብእሲ ወይም ደግሞ የወንድ ዘር የሚባለው እንደ አፍንጫ ዛይል የሚመስል ወይም ንፍጥ የሚመስል ፈሳሽ ነገር ይወጣል ከወንዶች ወጣቶች ማለት ነው። ወንድና ሴት ሩካቤ በሚፈጽሙበት ሰዓት ወይም ደግሞ ግንኙነት በሚያደርጉበት ሰዓት ወደ ሴቲቱ ማህፀን በመግባት ጽንስ እንዲፈጠር የሚያደርግ ፈሳሽ ንጥረ ነገር ነው። ይህንን ዘርአ ብእሲ ብለን የምንጠራው ማለት ነው። ስለዚህ ይህንን ዘርአ ብእሲ ወንድ ወጣቶች ይብዛም ይነስም በየጊዜው ከአካላቸው ተከፍሎ ይወጣል። በዚህ ጊዜ ወንድ ወጣቶች ለዘር የበቁ በሚያድጉበት በሚጎለምሱበት ሰዓት ይህንን የዘር መፍሰስ ሊያጋጥማቸው ይችላል። በተለያዩ ምክንያቶች ለምሳሌ አንደኛ በጠለቀ እንቅልፍ ውስጥ ሆነው ወይም ደግሞ በእንቅልፍ ልባቸው ተኝተው ለጥ ብለው እያለ የሚከሰት የዘር መፍሰስ አለ። ይህንን ምን ብለን እንጠራዋለን? በቤተክርስቲያናችን ህልመ ሌሊት ይባላል። ይህኛው ጤናማ የህልም ሂደት ስለሆነ ይህንን ያው እንደ ኃጢአት አይቆጠርም። ግን በሚያልሙበት ወቅት ኃጢአት የሚሆንበት case አለ፣ የሚሆንበት ደግሞ አለ። እሱ በኋላ እናየዋለን። ስለዚህ በጠለቀ እንቅልፍ ውስጥ ሆነው የሚያፈሱት ዘር ስለሆነ በዚህ ጊዜ ይህንን መጽሐፍ መነኮሳት ምን ብለው ጠርቶታል? ይህንን በጠለቀ እንቅልፍ ሆነን የሚፈጸመው ህልመ ሌሊት አንደኛ ህልመ ጽምረት ተብሎ ተጠርቷል። መጽሐፍ መነኮሳት ላይ ነው የምናገኘው ይህን ታሪክ። ሁለተኛ ደግሞ ሞስቆርርት ህልም ብለው ጠርተውታል ሊቃውንት። ይህንን ህልመ ሌሊት ያየ ሰው ደግሞ ለአባቶች ሲናገር ከወንድሞች ከበሰሉ ጋር ሲወያይ የሚናገርበት የራሱ የሆነ ቋንቋ አለው። ይህ ምን ይባላል? ለምሳሌ አሁን ህልመ ሌሊት አጋጠመኝ ሲል አንድ ሰው መናገር ያለበት የራሱ የሆነ የቤተክርስቲያን ቋንቋ አለ። እሱ ምንድነው? ዝኔት መታኝ ወይም ደግሞ ህልመ ሌሊት አገኘኝ ይላል ማለት ነው። ስለዚህ የተለመደ ይህንን ህልመ ሌሊት አገኘኝ ወይም ደግሞ ዝኔት መታኝ የሚለው ቋንቋ በቤተክርስቲያን የተለመደ የዜቢያዊ አነጋገር ነው ማለት ነው። የሚያግባባ ቋንቋ ነው። አሁን ለምሳሌ አንድ ሰው እንደዚህ ቢናገር ይግባቡታል ማለት ነው። ሊቃውንትም ሆነ የቤተክርስቲያን ሰው የሆነ ምእመን ጭምር ራሱ ማለት ነው። ስለዚህ ወደ አቅመ አዳም የደረሱ ልጆች ላይ የዘር መፍሰስ ሲያጋጥማቸው የመጀመሪያቸው ሊሆን ስለሚችል ይህንን ሊረብሻቸው ይችላል። አንዳንዴም ከዚህ አልፎ ደስ ብሏቸው ወደ ግብረ አውናን ጭምር እንዳይሄዱ ለማሳሰብ ጭምር ነው ይህን ትምህርት ያዘጋጀ ነው። ይህንን ህልመ ሌሊት ተሻግሮ ወደ ግብረ አውናን በሚሄድበት በሚሻገርበት ወቅት የሚፈጠር አንድ ጉዳይ አለ። እሱ ምንድን ነው? የዘር መፍሰስ ነው የሚያጋጥመው። በዚህ ዘር መፍሰስ ደግሞ እግዚአብሔር ትልቅ የሆነ ኃጢአት እንደሆነ መጽሐፍ ቅዱሳችን ያስረዳናል። ስለዚህ መጽሐፍ ቅዱስ በአጠቃላይ ስለ ህልመ ሌሊት በሰፊው ተንትኖ ተናግሮናል። ለምሳሌ በኦሪት ዘሌዋውያን ምዕራፍ 15 ከቁጥር 1 እስከ 31 የሚገኘው ኃይለ ቃል አለ። ይህን ኃይለ ቃል ምንድን ነው የሚለን? እንደዚህ ይለናል። በተለይ ከቁጥር 16 ጀምረን ስናነበው ማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠብ፣ እስከ ማታም ድረስ እርሱ ርኩስ ነው ይላል። ከዛ ቀጥሎ ዘር የነካው ልብስ ሁሉ ቁርበቱም ሁሉ በውሃ ይታጠብ፣ እስከ ማታም ድረስ ርኩስ ነው። ወንዱም በሴቲቱ ቢደርስባት ሁለቱ በውሃ ይታጠቡ እያለ አሁን ዘር መፍሰስ በሚያጋጥምበት ሰዓት ምን ማድረግ እንዳለብን ደግሞ መጽሐፍ ቅዱስ ይህንን ተግባር ደግሞ መጽሐፍ ቅዱስ እግዚአብሔር አስተምሮ እንደሆነ በደንብ መጽሐፍ ቅዱሳችን ያስተምረናል ማለት። ስለዚህ አንዳንድ ጊዜ ይህንን በሚያጋጥምበት ሰዓት በተለይ ወጣቶች የተሻለ ግንዛቤ እንዲኖራቸው ይህንን ነገር በሚያጋጥምበት ሰዓት ማማከር የሚገባቸው ሰው መለየት አለባቸው። ለምሳሌ አሁን ማማከር ያለባቸው እንደዚህ አይነት በሚያጋጥምበት ሰዓት ካህናት አበው የበሰሉና በእድሜያቸው ብዙ ተሞክሮ ልምድ ያላቸው አባቶች ነው ማማከር ያለባቸው። እንዲሁም ወንድሞች ሲያማክሩ የበሰለ የመንፈሳዊነት ሕይወት ያላቸው ወንድሞች እና መጽሐፍ ቅዱሳዊ የሆኑ አባቶች ነው ማማከር ያለባቸው። አንዳንድ ጊዜ ይህንን በሚያጋጥምበት ሰዓት በቃ ሰዎች እኩያቸውን የሆነ ወጣት ሄደው ያማክሩና ይህንን ወጣት በተለይ መጽሐፍ ቅዱሳዊ ያልተገነባ ከሆነ፣ በራሱ አስተሳሰብ የሚሄድ ከሆነ ብዙ ችግር ሊፈጥር ይችላል ማለት ነው። በመጽሐፈ ነገሥት ላይ የሚነገረን ታሪክ ምንድን ነው? የንጉሥ ሰሎሞን ልጅ ሮብዓም ይባል ነበር እና በንጉሥ ሰሎሞን ጊዜ እስራኤላውያን ትንሽ ቀንበር በዝቶባቸው ስለነበረ የእስራኤላውያን ልጆች መጥተው ለንጉሥ ሮብዓም ብለውት ነበረ። በአባት ይገዛን በነበረ ሰዓት ትንሽ ቀንበር በዝቶብን ነበረ። ስለዚህ አንተ ቀንበር ትንሽ ቀነስ አድርግልና እኛም እንገዛለን ብለው ጥያቄ በሚያቀርቡበት ሰዓት ከአባቶች ጋር ተማክሬ መልስ ሰጣቸዋለሁ አላቸውና ከዛ ሰኛቸው። መጨረሻ ላይ እሱ የተማከረው መጀመሪያ ሽማግሌዎች አማከረ። ሽማግሌዎቹ እውነት ነው፣ ትክክል ነው፣ አንተም ንግስነት እንዲቀጥል ከፈለግ እነሱም እንዲገዙልህ ከፈለግ ይህንን ረግ ማድረግ አለብህ፣ በስነ ስርዓት መግዛት አለብህ ሲሉት ተቀበላቸው። ከዛ ደግሞ ማንም ማማከር ጀመር። ሌላ ሰው እንደሱ እኩያቸው የሆኑ የሚንቀለቀል የእሳትና ዝም ብሎ በቃ በስሜት የሚጓዙ ወጣቶች ሄዶ አማከራቸው። እነሱ ደግሞ አባቴ ትንሽ ነገር ነበር ያደረጋችሁ፣ እኔ ደግሞ ከሱ የሚበልጥ ነገር አደርግባቸዋለሁ ብለህ እነሱ ንገራቸው። እንደዚህ ካላልካቸው እነሱ በአንተ ላይ ያምጻሉ በኋላ ላይ ካቀበጥካቸው ብለው ተናገሩት። እሱ ደግሞ ከነዛ ከሽማግሌዎቹ ይልቅ የማን ምክር ነበር የሰማው? የእነዚያ ወጣቶቹ ማለት ነው። ሄዶ እንደዛ አላቸው። መንግስትነቱ 12 ነገድ እስራኤል ጠቅልሎ ይገዛ የነበረ ሮብዓም ለሁለት ተከፈለ መንግስትነቱ። ሁለት ነገድ ብቻ እሱ ገዛ፣ 10 ነገድ ደግሞ በሰማርያ ሌላ ንጉስ እግዚአብሔር አምላክ አስነስቶ እንዲገዛቸው አድርጓል ማለት ነው። ስለዚህ ይሄ ከዚህ ንጉስ የምንማረው ምንድን ነው? ወጣቶችም ሲያማክሩ እንደዚህ አይነት ጉዳዮች ለሚንቀለቀሉ መንፈሳዊነት ለሌላቸው እንዲሁም በስሜት ለሚጓዙ ሰዎች ቢያማክሩ መጨረሻ ውጤታቸው የከፋ ነው የሚሆነው። ግን የበሰሉ አባቶች እንዲሁም ደግሞ መንፈሳዊነታቸው ደህና የሆኑ ወንድሞች ቢያማክሩ ደግሞ የበለጠ መንፈሳዊ ተግባራቸው እየበረታ እንደሚሄድ ነው መጽሐፍ ቅዱሳችን የሚያስተምረን ማለት ነው። ስለዚህ በአጠቃላይ ህልመ ሌሊት ማለት በጠለቀ እንቅልፍ ውስጥ ሆነን የዘር መፍሰስ ሲያጋጥመን የምንጠቀምበት ቋንቋ ነው ማለት ነው። ስለዚህ በዚህ ከተያያዘ ርዕስ ውስጥ ኃጢአት ነውን ወይም ደግሞ ህልመ ሌሊት በሚያጋጥምበት ሰዓት ምን ማድረግ አለብን፣ እንዲሁም መፍትሄ ምንድን ነው የሚሉት በተከታታይ ትምህርቶች እንቀጥላለን። ለዛሬ የነበረ የትምህርታችን ርዕስ ይህን ይመስል ነበረ። እግዚአብሔር አምላካችን በተለያዩ ርዕስ በተመሳሳይ ጊዜ እንገናኛለን ብለን እናስባለን። እስከዛው ድረስ ወስብሐት ለእግዚአብሔር።